እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር አምላካችን ደግሞ አልፎ ዛሬ በቃሉ ይናገረናል፣ ያስተምረናል፣ ይገስጸናል። ሀሌሉያ። እስቲ ቃሉን ከማካፈሌ በፊት አጭር ጸሎት እንጸልያለን። ሀሌሉያ። አባታችን ልዑል እግዚአብሔር ሆይ እናመሰግንሃለን። አንተ ለልጆችህ ሁል ጊዜ ትናገራለህ። ቃልህ ደግሞ መጥቶ ስራ ሳይሰራ አይመለስም። አባቴና አምላኬ ሆይ ዛሬ ይህንን ለሚሰሙ ወገኖቼም ሆነ ለራሴ እንድትናገረን፣ እንድታስተምረን፣ እንድትገስጸን እግዚአብሔር አምላካችን ሆይ ቃልን ደግሞ ሰምተን የምንኖርበትን ጸጋውን ሁሉ እንድታበዛልን፣ ቃል ደግሞ እንዳይመጣ እንዳይገለጥ፣ የሰማነው ቃል ደግሞ በእምነት ተዋህዶ ፍሬ እንዳያፈራ የሚከላከል ማንኛውም የተጽዕኖ ኃይል ሁሉ በኢየሱስ ስም ከኔም ሆነ ይህንን ከሚሰሙ ወገኖቼ ዙሪያ እንዲጠረግ፣ አየሩ ሰማያት ሁሉ እንዲለቀቅ በጌታ በኢየሱስ ስም እግዚአብሔር ሆይ ያለምንም መከልከል አልፈ እግዚአብሔር ሆይ ከቃል ጀርባ እንድትሰራ፣ መንፈስ ቅዱስ እግዚአብሔር ሆይ አንደበቴን እንድትወርስ እንድትቆጣጠር፣ እኔ ልናገረው ያሰብኩትን ሳይሆን አንተ ለእያንዳንዳችን ልትናገረው የፈቀድከውን ያሰብከውን የጊዜውን ቃል አሁን እንድትልክልን፣ ቃሉን ላከ ፈወሳቸውም እንደሚል ቃል እግዚአብሔር ይፈውሳል፣ ያንጻል፣ ይገስጻል፣ ያስተምራል፣ ያቀናል። እግዚአብሔር ሆይ በዚህ ሰዓት ለእያንዳንዳችን እንዳመጣጣችን ለውስጣችን ለልባችን እንድትናገረን በጌታ በኢየሱስ ስም ጊዜውንና ሰዓቱን ደግሞ አንተ እንድትቆጣጠር አንተ እንድትረከብ በጌታ በኢየሱስ ስም እኔንም ደግሞ ጌታ ሆይ በደም እንድሸፍነኝ በሰዓት እንድትቀጥረኝ የበቀል ኃይላት ሁሉ በስም ስልጣን እንዲታሰሩ ጊዜውን ሁሉ አንተ ብቻ እንድትቆጣጠር እግዚአብሔር አምላኬ ሆይ አንተም ደግሞ ጌታ ሆይ ከኛ ጋራ ስለምትሆን ተጀምሮ እስከሚያልቅ ፕሮግራሙን ሁሉ አንተ ስለምትቆጣጠር አባቶ ያመሰግንሃለሁ። ክብር ሁሉ ለስም ይሁን በኢየሱስ ስም። ሃሌሉያ። ኢየሱስ ጌታ ነው። እንግዲህ ጌታ የሰጠኝ ቃል ሀሳቡ ርዕስ የሰጠሁት አልፎ መሄድ ይሆናል የሚል ነው። አልፎ መሄድ ይሆናል። ወገኖቼ አንዳንድ ጊዜ ጠላት አንድ ቦታ እንድንሆን ያንን ቦታ እየረገጥን እንድንሄድ ይፈልጋል። እስራኤላኖች ከግብጽ ምድር እግዚአብሔር አምላክ በድንቅ ታምራቱ 10 ታምራት አድርጎ ቀይ ባህርን ከፍሎ በምድረ በዳ ደግሞ መና ከላይ ከሰማይ እያዘነበ እየመገበ ወደ ከነዓን ምድር ይወስዳቸው ጀመር። የሚገርመው ነገር እነዚህ እስራኤላውያኖች ሁሉ ድንቅ ታምራት አይተዋል። 10 ድንቅ ታምራት ሲደረግ በግብጽ ምድር አይተዋል። ቀይ ባህር ሲከፈል አይተዋል። ምግብ ደግሞ በየቀኑ እግዚአብሔር አምላክ እየሰጠ ሲያበላቸው አይተዋል። ነገር ግን እግዚአብሔርን አምላክ ግን ይጠራጠሩት ነበር፣ አያምኑትም ነበር ወገኖቼ። በዛ የተነሳ እግዚአብሔር አምላክ በእነሱ ላይ ተቆጣ እና በምድረ በዳ የተቆጠሩት እድሜያቸው 20 እና ከዛ በላይ የሆኑትን ሁሉ ከኢያሱና ከካሌብ በስተቀር ከነዓን ምድር እንደማይገቡ እግዚአብሔር ተናገራቸው። ከተናገራቸው በኋላ 40 ቀን የሚፈጀውን ቀን ሰላዮች ሙሴ ልኮ 40 ቀን ሰልለው የተመለሱትን ያቺን አገር 40 ቀን ነው ፈጅቶባቸው ሄደው ተመልሰው የመጡት። ያ የሚፈጀውን እያንዳንዱ ቀን እንደ አንድ አመት ሆኖ 40 አመት ሙሉ በምድረ በዳ እንደሚቅበዘበዙ እግዚአብሔር አምላክ ተናገራቸው እያንዳንዳቸው እስከሚያልቁ ድረስ። የሚገርመው ነገር ያ ህዝብ በምድረ በዳ ሰርክል እየሰራ እዛችሁ እዛችሁ እልፍ የሚባል ነገር ሳይኖር እዛው እየደጋገሙ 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 እስከሚያልቁ ድረስ እዛ ሲሽከረከሩ ቆዩ። ልክ መጨረሻ ላይ እድሜያቸው 20 እና ከዛ በላይ ያሉት በምድረ በዳ አልቀው ከኢያሱና ከካሌብ በስተቀር ሙሴም አለ፣ ሙሴም አትሻገርም ተብሏል። ከዛ ግን እግዚአብሔር መሽከርከር መዞር ሰርክል በቃችሁ አለ። መጨረሻ ላይ በቃችሁ፣ አሁን ወደ ሰሜኑ ያዙና ሂዱ ብሎ መንገዱን አሳያቸው። ከዛ ከሚሽከረከሩበትን ነገር እግዚአብሔር በቃችሁ፣ አሁን መሄድ ይሁንላችሁ፣ ልፍ በሉ ብሎ እግዚአብሔር አምላክ ለሕዝቡ ይናገራቸዋል። ወገኖቼ አንዳንድ ጊዜ እንደዚህ በተለያየ ምክንያት በአመፃም ቢሆን እግዚአብሔርን ባለመስማት ቢሆን በእኛም ጥፋትም ይሆን አጋንንትም በተለያየ ምክንያት ተዋግቶን የሚሆን በተለያየ ምክንያት አንዳንድ ጊዜ ሰርክል እንሰራለን። እልፍ የሚል ህይወት ውስጥ ላንኖር እንችላለን። እዛው የድግግሞሽ እዛው የድግግሞሽ ህይወት ልንኖር እንችላለን። ነገር ግን እግዚአብሔር አምላካችን ግን አሁን ግን ማለፍ ይሆናል ነው የሚለን። ማለፍ እዛ circle ከመስራት እዛችሁ ክብ እየሰራን ከመቆየት ህይወት ታልፋላችሁ፣ አልፋችሁ ትሄዳላችሁ እያለ ይናገራል። እኔ በጣም ደስ የሚለኝ ቃል ሮሜ 8:28 ነው። እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እግዚአብሔር አንዳንድ ጊዜ በእኛም ጥፋት የሚሆን አጋንንትም በሰይጣንም ሀሳብ በምንም አንዳንድ ነገር ውስጥ ይፈጠራል ህይወታችን። እግዚአብሔር ግን የምንወደው ከሆነ እንደ ሀሳቡ እንደ ፈቃዱ የምንመላለስ ከሆነ ነገሩን ለመልካም እሱ ይቀይረዋል። በተለያየ ምክንያት አንድ ቦታ ቆመን ከሆነ ወይም ደግሞ ክብ እየሰራን እዛችው ብቻ እልፍ የማይሆን ኑሮ እየኖርን ከሆነ እግዚአብሔር አምላክ እነሱም በምድረ በዳ መሽከርከሩ መዞሩ በቃችሁ አላቸው ለእስራኤላኖች፣ በቃችሁ መዞሩ፣ አሁን እልፍ ብላችሁ ሂዱ፣ ከዚህ ከምትሽከረከሩበት ከዚህ አንድ ነገር እየረገጣችሁ ከምትሄዱበት እልፍ ብላችሁ ሂዱ ብሎ ለሕዝቡ እንደተናገራቸው ዛሬም ለእኛም ከቆምንበት ወይም ደግሞ እየደጋገምን ከምንሄድበት ነገር አሁን አልፎ መሄድ ይሆናል፣ አሁን መሻገር ይሆናል፣ አሁን ማለፍ ይሆናል እያለ ይናገረናል። ሃሌሉያ። መሪ ሀሳቡን የወሰድኩት ዘፍጥረት 26 ቁጥር 22 ላይ የሚገኝ ሀሳብ ነው። ስለ ይስሐቅ ነው። ይስሐቅ ረሃብ መጥቶ ወደ ፊልስጤም አገር ከሄደ በኋላ ከዛ ውሃ ይቆፍራል፣ የውሃ ጉድጓዶችን ይቆፍራል። ከዛ የመጀመሪያ ሲቆፍር እነዚህ በጌራራ ሀገር የሚኖሩ ሰዎች ይመጡና የኛ ነው ብለው ያንን ቦታውን ይወስዱበታል። ዘፍጥረት ምዕራፍ 26 ቁጥር 19 ላይ እንደዚህ ይላል። የይስሐቅ ሎሌዎቹም በሸለቆ ውስጥ ቆፈሩ የውሃ ጉድጓድ፣ በዚያም የሚመነጭ የውሃ ጉድጓድ አገኙ። የጌራራ ሀገር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። የዛችንም ጉድጓድ ስም አሴቅ ብሎ ጠራት፣ ለእርሷ ሲሉ ተጣልተዋልና። ከዛ ደግሞ ሌላ ቆፈረ፣ ሌላ ጉድጓድም ማሱ፣ ስለ እርሷም ደግሞ ተጣሉ፣ ስሟንም ስጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድ ቆፈረ። እንግዲህ የመጀመሪያ ቆፈረ፣ ወሰዱበት። ሁለተኛው ቆፈረ። ከዛ ተስፋ ቆርጦ አልተወም ይስሐቅ። አሁንም እልፍ አለና ከዚህ ከጥል ክርክር ካለበት ነገር እልፍ ብሎ ማለፍ ሆነለት። እልፍ ብሎ ሲቆፍር በእርሷ ግን አልተጣሉም። ከዛም ያንን ጉድጓድ ስሟም ሮቦት ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን፣ እንስፋፋለን። አንድ ቦታ ተወስነን limited ሆነን አንቀርም፣ እልፍ እንላለን፣ እንሰፋለን፣ በአንድ ቦታ አንወሰንም ብሎ ሮቦት ብሎ ጠራት። ሀሌሉያ። እኛም ወገኖቼ ከአንድ ቦታ ከቆምንበት እልፍ እግዚአብሔር ያደርገናል። ሀሌሉያ። እልፍ ማለት ይሆንልናል ወገኖቼ። እልፍ ስንል አልፈን ስንሄድ የሚሆንን ነገር አንደኛ ወገኖቼ ልክ ይስሐቅ እንዳለው እንበዛለን። አንድ ቦታ ከቆምን በጣም እንወሰናለን። በአንድ ቦታ ላይ አንድ ሰው ከቆመ limited ነው። ነገር ግን ሰፋ ካለ አልፎ ከሄደ ግን መብዛት ይሆናል። ልክ ይስሐቅም እንደዛ ነው የሆነው። መጀመሪያ ቆፈረ፣ ተወሰደበት። ሁለተኛው ግን የሶስተኛው ግን ማንም አልነካበትም። ከዛ ምን አለ? አልፈው ስለሄዱ ያንን አገኙ። የሚስፋፉበት፣ የሚጠግቡበት፣ ከፍ ብለው የሚሄዱበትን አገኙ። በዛም የተነሳ ርሆቦት አሉ፣ እንሰፋለን፣ በምድርም ላይ ደግሞ እንበዛለን። ምንም የሚይዘን ነገር አይኖርም። Limited አንኖርም፣ አንወሰንም፣ ገደብ አይኖርብንም ብሎ ያንን ሮቦት አለው። እኛም እልፍ ስንል ወገኖቼ ጠላት ከዚህ አታልፉም፣ ይሄ ነው የእናንተ limitation ኣችሁ፣ ከዚህ ማለፍ አትችሉም ብሎ አንዳንዴ ጠላት ገደብ ያበጅልናል፣ ከዚች አታልፉም ብሎ። እኛ ግን አሃሃ እናልፋለን፣ አምላካችን ከኛ ጋር ነው ብለን እልፍ ስንል ወገኖቼ መብዛት ይሆንልናል። የተሻለ አለ። እስራኤላኖች በምድረ በዳ circle ሰሩ። ምንም እልፍ የሚያደርግ ነገር አለ the same ነገር እየደጋገሙ፣ እግዚአብሔር ግን በቃችሁ መሽከርከር ሂዱ ብሎ ሄዱ፣ ተሻገሩ፣ ዮርዳኖስን ተሻገሩ። ከዛ በኋላም ያንን ወተትና ማር የምታፈሰዋን የሚሰፉባትን የሚበዙባትን ያቺ ታላቂቱን ከነዓንን እግዚአብሔር ሰጣቸው። ያንን ወረሱ፣ ተስፋፉ፣ እግዚአብሔር አበዛቸው። ኢየሱስ ጌታ ነው። ግን እዛው በቃ circle እየሰሩ እዛ ክብ እየሰሩ ቢቆዩ ግን እዛው አልቀው አልቀው የእነሱ ነገር እዚያ ያበቃ ነበር። ነገር ግን እግዚአብሔር በቃችሁ፣ አሁን ማለፍ ይሆናል፣ መሻገር እለፉ ብሎ ሲያዛቸው ሲያልፉ ሲሻገሩ ወገኖቼ መብዛት ሆነላቸው፣ መስፋፋት ሆነላቸው፣ አዲስ ምድር መውረስ ሆነላቸው። ኢየሱስ ጌታ ነው። እኛም እልፍ ብለን ስንሄድ፣ አልፈን መሄድ ሲሆንልን ወገኖቼ መብዛት ነው የሚሆንልን፣ እንበዛለን። ኢየሱስ ጌታ ነው። ጠላት ከዚህ አታልፍም ብሎ ከያዘን አልፈን ስንሄድ መብዛት ይሆንልናል ወገኖቼ። ሌላ ደግሞ አልፈን ስንሄድ የሚሆነው የሚያስቆመን አይኖርም። የሚያስቆመን አይኖርም። አንዳንድ ጊዜ ይስሐቅ መጡ፣ መጀመሪያ ቆፈረ፣ የሚያስቆሙት መጡ። ሁለተኛው ቆፈረ፣ የሚያስቆም፣ ሶስተኛው ግን የሚያስቆመው ማንም አልነበረም። በቃ ዚያ የእሱ በረከት ነበር። እግዚአብሔር ያንተ ነው ያለው ስለነበረ ጠላቶቹን እንኳ ተገዳዳሪዎቹ እንኳ መጥተው ሊቀሙትና ሊወስዱበት አልቻሉም። ኢየሱስ ጌታ ነው። ልፍኛም ስንል የሚያስቆመን አይኖርም። እግዚአብሔር የሚያስቆመንን እንኳ ቢመጣ ያስቆማል። ይሄ የለምለም ድርሻ ነው፣ ይሄ የእንትና ድርሻ ነው ብሎ እግዚአብሔር አምላክ የእኛን ነገር ድርሻችንን ማንም እንዲነካ አሳልፎ አይሰጠንም። የራሳችን የሆነውን እናገኛለን። አንዳንድ ጊዜ በሰው ነገር ላይ ስንጣላ የኛ ነው ስንል እንቀርምና ጉልበታችን ኤነርጂያችን እንጨርሳለን። ነገር ግን አልፈን ስንሄድ ግን ወገኖቼ የራሳችን የሆነውን ነገር እግዚአብሔር ለእኛ ያዘጋጀልን ነገር ስናገኝ ማንም ሰው የኔ ነው ብሎ ክሌም ብሎ ሊመጣብን አይችልም። የኛ ስለሆነ ተገዳዳሪዎቻችን ሊወስዱብን የሚከራከሩን ሁሉ ይሄዳሉ። ምክንያቱም ያ የኛ እድል ፋንታ ስለሆነ፣ የኛ ድርሻችን ስለሆነ ማንም ሊወስድብን አይችልም። የሚያስቆመን አይኖርም ወገኖቼ። ሌላ ደግሞ አልፈን ስንሄድ የሚሆንልን ጠላቶቻችንን እናሸንፋለን። ኢየሱስ ጌታ ነው። ጠላቶቻችንን ማሸነፍ ይሆንልናል። እኔ ስለ ዳዊት ሳስብ ዳዊት የመጀመሪያ የታወቀበትና ስሙ እንዲገን ያደረገው ጎልያድን ጠላቶቹን ጠላት የእስራኤል ጠላት ሆኖ የተነሳ ጎልያድን ያሸነፈበት ነው። እሱን ለማሸነፍ ዝም ብሎ የሆነ ነገር አይደለም። ይሄ ጎልያድ የሚባል እየመጣ እስራኤልን ማን ነው ከእናንተ መካከል መጥቶ እኔን የሚገጥመኝ? እኔን ከገደላችሁ የእናንተ ባሪያ እንሆናለን። እኛ ደግሞ እናንተን ደግሞ የሚመጣው ሰው ደግሞ ከኔ ጋር የሚጣላ ሰው ከገደልኩ ደግሞ እናንተ የኛ ባሪያዎች ትሆናላችሁ እያለ በእስራኤል ሕዝብ ላይ ይፎክር ነበር። ማንም ከእስራኤል ላይ ሊገጥም የሚችል አልነበረም። ሳውል ንጉሱ ሳውል እንኳ ፈርቶ ነበር። እሱ ሲናገር ሁሉም ይፈራው ነበር። የጎልያድ ረጅም ነው፣ የሚለበሰው ሁሉ ነገሩ የሚያስፈራና ታላቅ ሰው ነው ወገኖቼ። ነገር ግን አንድ እግዚአብሔር ከሱ ጋር የሆነ አልፎ የሚሄድ በማንም የማይወሰን ዳዊት ይመጣና አንድ ጊዜ አባቱ ለወንድሞቹ ምግብ እንዲሰጥ ወደ ጦር ቦታ ይልከዋል። ልክ ሲመጣ ይሄ ጎልያድ የሚባለው በእስራኤል ሕዝብ ላይ እንደዛ ሲፎክር ያይና በጣም ይደነቃል። እንዴት ይሄ ያልተገረሰ ፊልስጤምን የእስራኤልን አምላክን ላይ እንዴት እንደዚህ ይቀልዳል ብሎ ቃል ኪዳን ያለውን ሕዝብን አየ፣ ተመለከተ። ከዛም ዳዊት በጣም ተናደደ። እንዴት ዝም ይባላል ይላል። ከዛም ንጉሱም ደግሞ ይህንን ሰው የገደለ እንዲያደረገ እንዲደረግለታል ሲልም ደግሞ ዳዊት ሰማ። አንደኛ ሳሙኤል ምዕራፍ 16 ቁጥር 26 ላይ እንደዚህ ይላል። ዳዊትም በአጠገቡ ለቆሙ ሰዎች ይህን ፊልስጤማዊ ለሚገድል ከእስራኤልም ተግዳሮትን ለሚያደርግ ሰው ምን ይደረግለታል? የሕያውን አምላክ ጭፍሮች የሚገዳደር ያልተገረዘ ፊልስጤማዊ ማን ነው ብሎ ተናገራቸው። ወዲያውኑ ቃል ኪዳንን ነው እነሱ ቃል ኪዳን ያላቸው፣ ያ ቃል ኪዳን የሌለው አምላካቸው እግዚአብሔር የሆነ እነዛ ግን የሚያመልኩት ጣዖት እንደሆነ ዳዊት ወዲያውኑ የእግዚአብሔርን covenant የእግዚአብሔርን ቃል ኪዳን ያሰበው። ሕዝቡም ለሚገድለው ሰው እንዲደረግለታል ብለው እንደ ቀድሞ መለሱለት። ታክስ አይከፍልም፣ እንደዚህ እንደዚህ ይደረጋል እያለ ሳውል የተናገረው ቃል ኪዳን ይነግሩታል። ይህንን እየተነጋገረ እያለ ኤልያብ የሚባለው የዳዊት ወንድም ወንድሙን ሲነጋገር ያየዋል። ቁጥር 28 ላይ ምዕራፍ አንደኛ ሳሙኤል ምዕራፍ 16 ቁጥር 28 ላይ እንደዚህ ሆነ። ታላቅ ወንድሙም ኤልያብ ከሰዎች ጋር ሲነጋገር ሰማ። ኤልያብም ቁጣ በዳዊት ላይ ነዶ ለምን ወደዚህ ወረድክ? እነዚያንስ ጥቂት በጎች በምድረ በዳ ለማን ተውኳቸው? እኔ ኩራትንና የልብን ክፋት አውቃለሁና ሰልፉን ለማየት መጥተሃል አለው። የዳዊትን ልብን አላወቀም። ዳዊት ምን ያህል አምላኩ የተቆረቆረ፣ እስራኤል አምላክ ምን ያህል እንደተዋረደ እንዳየ አልተረዳውም። እሱ ያየው ግን እዚህ መጥቶ በጎቹን ጥሎ መጥቶ በቃ ወሬ ላይ የመጣ ዝም ብሎ ተራ ሰው ነው የመሰለው። ያየው በጣም በጥቂት ነው limit ያደረገው የወሰነው። ያንተ ስፍራ እዛ በጎችን መጠበቅ ነው እንጂ እዚህ ቦታ ምንም ቦታ የለም። ያንተ እዛ የተወሰነ ስፍራ ነው፣ እረኝነት ነው እንጂ እዚህ መጥተህ ይህንን ታላቅ ሰው የምትዋጋበት አንተ አቅም የሌለህ ነው ብሎ ወንድሙን ወደ ታች አውርዶ ተናገረው። ዳዊት ግን በወንድሞቹ ፊት ለፊት ከዛ በፊት ተቀብቷል። ዳዊት ከተቀባ በኋላ ነው ይህንም እንኳ ጭፍራ የመጣው፣ ፊልስጤማዊ እስራኤሎችን ሊዋጋ የመጣው። ልክ በእስራኤል ሀገር ታላቅ የሆነ የተቀባ ንጉሥ ተነስተዋል። ያንን ቅባቱ የሚያየን ይህንን መንፈስን ያነሳሳው እና ዳዊትም የተቀባ እግዚአብሔር ማንነቱን የሚያውቅ በምንም የማይወሰን፣ ጠላት የሚናገረው አንተ እረኛ ነህ፣ አንተ ከበጎች ጋር ነው መቆየት ያለብህ፣ ምንም ነገር አንተ ስራ የለም ብሎ ጠላት የራሱ ቦታውን ወስኖለታል። ነገር ግን ዳዊት ግን እንደዚህ ያደርጋል። ዳዊትም እኔ ምን አደረግኩ? ይህ ታላቅ ነገር አይደለምን? አለ። ዳዊትም ከእርሱ ወደ ሌላ ሰው ዘወር አለ፣ ከወንድሙ ፈቅ አለ። እዛ ወንድሙን ሀሳብ እያብሰለሰለ አዎ ትክክል ነህ፣ የኔ ስፍራዬ ከበጎች ጋር ነው፣ እኔ እዚህ ምንም የምሰራው ነገር የለም ብሎ ራሱን አልወሰነውም። ነገር ግን ዳዊት ግን ከወንድሙ ሀሳብ ፈቅ አለ፣ እልፍ አለ። እዛ ሆኖ ከእሱ ጋር ሲከራከርም አይገኝም። አልፎ ሄደ። ከዚያም እኔ እጋጠማለሁ ብሎ ተነሳ፣ አልፎ ሄደ። ከዛ ከሄደ በኋላ እግዚአብሔር ከሱ ጋር ነው። እንደ ጨካኝ እንደ ኃያል አምላኩ ከሱ ጋር ስለነበረ ሄዶ ከዚህ ጭፍራ ጋር ከዚህ ፊልስጤማ ጋር ተዋጋ። እግዚአብሔርም ረዳው፣ አሸነፈ። ጠላቶቹን ማሸነፍ ሆነለት እንጂ በወንድሙ በተናገረው ነገር ልቡ ርዶ ራሱን ማንነቱን አይቶ ወደ ኋላ ቢመለስ፣ ወደ በጎቹ ቢመለስ እስራኤልም ከዚህ ከታላቅ ከመጣባቸው ጠላት ማሸነፍ አይሆንላቸውም ነበር። ዳዊትም ደግሞ ይህንን የወሰበ የጠላት ድልን አያገኝም ነበር። ነገር ግን ጠላት ከሚናገረው አንተ እኮ እዛ ነው ስፍራ፣ አንተ እኮ ከበጎች ጋር ነው፣ እዚህ ምን ትሰራለህ አንተ ወረኛ፣ ትዕቢተኛ እያለ ጠላት የሚናገረውን ሰምቶ ቢወሰን ኖሮ፣ እልፍ ባይል ኖሮ ጠላቶቹን ማሸነፍ አይሆንለትም ነበር። ኢየሱስ ጌታ ነው። ወገኖቼም አንዳንድ ጊዜ ጠላት እኛን ስፍራችንን ይነግረናል። እናንተ እዛ ነው ቦታ፣ አንቺ እዛ ነው ስፍራሽ፣ ምንም ነገር የምታረጊው ነገር የለም፣ ምንም ነገር የምታረገው ነገር የለም ብሎ እኛን እልፍ እንዳንል ሊይዘን ይችላል። ነገር ግን አልፈን ስንሄድ ግን ጠላቶቻችንን እናሸንፋቸዋለን። ኢየሱስ ጌታ ነን። ማሸነፍ ይሆንልናል። ልክ እንደዛ ነው። ኢያሱና ካሌብ ከ12ቱ ሰልለው ከመጡት ዋነኞቹ ናቸው። 10ሮቹ ግን ማለፍ አንችልም፣ መሻገር አንችልም፣ ጠላቶቻችን ኃይለኞች ናቸው ብለው ራሳቸውን ወሰኑ። እንዳውም እኛ በጠላቶቻችን ፊት በነዛ በኔፍሌሞች ፊት እኛ እንደ አንበጦች ደግሞ አንበጦች ነው ብለው አሉ 10ሮቹ ሰላዮች ሄደው ሰልለው ከመጡት። ኢያሱና ካሌብ ግን እንደዛ አይነት አልነበረም። እንዳውም ካሌብ ምን አለ? አምላካችን ከኛ ጋር ነው፣ እንዳውም ጥላቸው ሁሉ ተገፏል፣ ምንም ነገር ኃይል የላቸውም። እንዳውም ቶሎ እልፍ ብለን እንሂድ፣ ሄደን ቶሎ እንዳውም ይህንን የተሰጠን ምድር እንውረስ፣ እናሸንፋቸዋለን፣ እግዚአብሔር አምላካችን ከኛ ጋር ነው ብለው ተናገሩ። ካሌብ እንደዛ ተናገረ። ካሌብ እንደዛ ስላለ አልፎ ሄደ፣ አሸነፈ ጠላቶቹን። ያቺን ከነዓንን ምድር እግዚአብሔር ቃል የገባላቸው ምድር እንደተናገረው እንደዛ ጠላቶቹን አሸንፎ ወረሰ። ወገኖቼ እልፍ ስንል ጠላቶቻችንን ማሸነፍ እንችላለን። ማለፍ አልፈን ስንሄድ ጠላቶቻችንን እናሸንፋለን። ነገር ግን ጠላት እዚህ ነው ያንተ ስፍራ ካለን ግን ካላለፍን አልፈን ግን ካልሄድን እግዚአብሔር እለፉ እያለን እኔ ከእናንተ ጋር ነኝ አልፋችሁ ሂዱ እያለን እምቢ ብለን ግን ፈርተን ብንቀር ወገኖቼ ጠላቶቻችንን ማሸነፍ አይሆንልንም። ነገር ግን ከእግዚአብሔር ጋር አልፈን ስንሄድ ግን ጠላቶቻችንን እናሸንፋቸዋለን። ሃሌሉያ። ስለዚህ ወረኞችን ድምጽ ሳንሰማ የጠላትን ድምፅ ሳንሰማ እልፍ ማለት እንድንችል ጌታ ይርዳን ወገኖቼ። ስለዚህ አልፈን ስንሄድ የሚሆንልን አንደኛ እንበዛለን፣ ሮቦት እንሆናለን። ሁለተኛ ደግሞ የሚያስቆመን ነገር አይኖርም። ምንም ነገር ተገዳዳሪዎቻችን እንደምንም ይሆናሉ። ሶስተኛ ደግሞ ጠላቶቻችንን እናሸንፋለን ወገኖቼ። ስለዚህ እግዚአብሔር የሚናገረን አልፎ መሄድ ይሆንላቸዋል ይለናል ጌታ። አልፎ መሄድ በእውነት እግዚአብሔር አምላካችን ለብዙዎቻችን አልፈን የምንሄድበትን ዘመን ከፊታችን አዘጋጅቶልናል። አልፈን እንሄዳለን። በአንድ ቦታ ለብዙ ዓመት ቆይተን ከሆነ ምንም ለውጥ ህይወታችን ለውጥ የሌለው በብዙ ነገር በቃ በማንኛውም ነገራችንን ላይ በቃ ተወስነን ከሆነ ለብዙ ዓመት ለአንዳንድ ነገር አንድ ድግግሞሽ ድግግሞሽ ከሆነን እግዚአብሔር ግን ዛሬ ከድግግሞሽ አውጥቶ እልፍ ሊያደርገን ወደኛ መጥቷል። እልፍ እንድንል ሊያደርገን ሃሌሉያ። ልክ እስራኤላኖች 40 ዓመት ሁሉ አንድ ቦታ ክብ ይሰሩ እንደነበረው እግዚአብሔር በቃችሁ፣ አሁን እልፍ በሉ፣ ሰሜኑን ይዛችሁ ተጓዙ፣ ሂዱ፣ ዮርዳኖስ ከፊት ይጠብቃችኋል፣ ያንን ተሻገሩ፣ ከዛ ከነዓንን ኢያሪኮን አልፋችሁ ከነዓንን ውረሱ ብሎ እግዚአብሔር በቃችሁ አለ። እኛም እግዚአብሔር አምላክ ዛሬ ከቆምንበት ወይም ደግሞ ክብ ከምንሰራበት same thing ከምናረግበት ነገር ዛሬ እልፍ በሉ ይለናል። አልፎ መሄድ ይሆንላቸዋል እያለ አምላካችን ይናገረናል። ሃሌሉያ። እግዚአብሔር የሰጠኝ ቃል ይሄ ነው። አልፎ መሄድ ይሆንልናል ወገኖቼ። እግዚአብሔር አምላክ ለእያንዳንዳችን የሚናገረን ይሄ ነው። በዚህ ሀሳብ ውስጥ ሆነን ደግሞ ጌታን እንጸልይቀው፣ እንጸልይ። እግዚአብሔር ሆይ በቃ ብለኸኛልና ማለፍ ይሁንልኝ። ከዚህ በኋላ በዚህ ነገር ላይ ቆሜያለሁ፣ በዚህ ነገር ላይ መሄድ ሲገባኝ አንድ ቦታ ተወስኛለሁ። አምላክ ሆይ እርዳኝ፣ አንተ ረድተህ አግዘህ ማለፍ ይሁንልኝ እያልን እየጸለይን ጌታን እንጠይቅ። እግዚአብሔር ደግሞ አሳልፎ ራሳችንን ያሳየናል። ኢየሱስ ጌታ ነው። እስቲ እንጸልያለን። ለሚያማችሁ ደግሞ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ታላቅ የሆነ ፈውስን ያደርጋል። ኢየሱስ ጌታ ነው። አባት ሆይ ስለመጣው ሕያውና ቅዱስ ቃል እናመሰግንሃለን። ማለፍ ይሆናል ያልከን ጌታ ጌታችን ሆይ ዛሬም ለእኔም ለወገኖቼ አልፎ መሄድ እንዲሆንልን አንድ ቦታ እየረገጥን አንድ ቦታ ሰርክል እየሰራን ካለን እግዚአብሔር ሆይ ዛሬ ከዛ ከድግግሞሽ ህይወት ጌታ ሆይ ነጻ እንድታወጣን እንድታሻግረን አልፈን እንድንሄድ እንድትረዳን እግዚአብሔር አምላካችን ሆይ ለእስራኤሎች የራራ ጌታ ዛሬም ለእኔ ለወገኖቼም እንድትራራልን ከአንድ ቦታ ከቆምንበት ቦታ ሰርክል ከምንሰራበት ቦታ ዛሬ አልፈን መሄድ እንዲሆንልን ደግሞ አልፈን ስንሄድ መስፋት እንደሚሆንልን እግዚአብሔር ሆይ ጠላቶቻችንን ሁሉ እግዚአብሔር እንደምናሸንፍ ድል እንደሚሆንልን ከጠላቶቻችን ጥቃት በላይ መኖር እንደምንችል ጌታ ሆይ ተናግረናልና አባት ሆይ ዛሬ መስፋት እንዲሆንልን እግዚአብሔር መውረስ እንዲሆንልን እግዚአብሔር ሆይ ጠላቶቻችን ከፍታ እንድታስረግጠን በጌታ በኢየሱስ ስም ድሉ የእናንተ ነው ያልከን ጌታ በድል ላይ ከድል ወደ ድል ከኃይል ወደ ኃይል መሻገር እንዲሆንልን እኔ በኢየሱስ ስም ጸለይኩኝ። አባቴ ሆይ ደግሞ የሚያማቸው ወገኖቼ አሁን እጃቸውን በጫኑበት ስፍራ ላይ ስምህን እጠራለሁ፣ ፈዋሹን ስምህን የጌታን ስም የሚጠራ ሁሉ ይድናል እንደሚለው ቃል የሚታደገው የሚያድነውን ስም እጠራለሁ። በኢየሱስ ስም አሁን ታላቅ የሆነ ፈውስ በወገኖቼ ላይ እንዲመጣ በጌታ በኢየሱስ ስም ሪላ ፓሲ ፓራ ካላማድያ ሬላ ማሲ ማስኬ ፓራ ካላማድያ አሁን የፈውስ ኃይል እንዲያልፍ በኢየሱስ ክርስቶስ ስምና ስልጣን በመገረፉ ቁስል እኛም ተፈወስን እንደሚለው ቃል ታላቅ የሆነ የአንተ ፈውስ ወገኖቼን እንዲያገኛቸው በሽታ ሁሉ ጌታ ከነሱ ላይ እንዲነቀል ከምንጩ እንዲነቀል የበሽታ ፈላጻው ቀስቱ ሁሉ በኢየሱስ ስም ከላያቸው ላይ ተነስቶ ጌታ ሆይ ወደ ሲኦል እንዲሄድ በጌታ በኢየሱስ ስም ሙሉ ፈውስ ሙሉ ፈውስ ከራሳቸው እስከ እግር ጥፍራቸው እንዲያገኛቸው የሚያስጨንቃቸው ሁሉ ከላያቸው ላይ እንዲነሳ ሙሉ ሰላምን ጌታ ሆይ ለወገኖቼ ለሕዝብ አሁን እንዲመጣ ሪላ ፓሲካ ፓራ ካላማድያ ሪላ ማሲ ፓስኮ ፓራ ካላማድያ መንፈስ ቅዱስ አሁን እንድትነካቸው እንድትዳስሳቸው በሰላም በረፍት እንድትሞላቸው እግዚአብሔር አባቴና መድኃኒቴ ሆይ ማዕበሉን ወጀቡን ጸጥ የምታረግ ከዚህ ሰዓት ጀምሮ ማንኛውም ማዕበል ከወገኖች ሕይወት ላይ ጸጥ እንዲል መሻገር አልፎ መሄድ እንዲሆንላቸው ሪካ ፓሲ ማሌላላድያ በኢየሱስ ስም ለወገኖቼ ማለፍ ይሁንልን፣ ለእያንዳንዳችን ማለፍ ይሁንልን። እግዚአብሔር ሆይ አንተ ፈዋሽ፣ አንተ ነጻ አውጪ፣ አንተ የድል አምላክ ስለሆንክ ተመስገን።
ወገኖቼ ስለ ዳሰስክ ስለፈወስካቸው አልፎ መሄድን ጌታ ሆይ ልታረግልን ደግሞ ለእያንዳንዳችን ሕይወት ስለመጣ ተመስገን በኢየሱስ ስም። ኢየሱስ ጌታ ነው። አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን አዳኜ ጌታዬ አድርጌ እቀበላለሁ ለምትሉ ወገኖቼ የመዳን ቀን ዛሬ ነው። ጌታ ኢየሱስ ይወዳቸዋል። ስለ እናንተ ኃጢአት ዋጋ ከፍሏል። ስለዚህ ጌታ ኢየሱስ ክርስቶስን ብንቀበል የእግዚአብሔር ልጆች ተብለን እንድንጠራ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እኛን ወዶናል ወገኖቼ። ለዚህ ጌታ እሺ እንበል። ጌታ ኢየሱስ ክርስቶስ በእውነት ለእኛ የከፈለው ዋጋ እጅግ ትልቅ ነው ወገኖቼ። ለማንም አይደለም የከፈለው፣ ለእኔና ለእናንተ ነው። ይህንን የከፈለውን ዋጋ አምኜ እቀበላለሁ ለምንል ከኔ ጋር ይህንን ጸሎት ትጸልያላችሁ፣ እኔ የምለው ትላላችሁ። ከዛ ደግሞ ጸልይላችኋለሁ። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቶ ይህንን የጸለዩ ወገኖቼ ሁሉ ይባረኩ። ዘመናቸው፣ ሕይወታቸው ሁሉ የተባረከ ይሁን። መውጣት መግባታቸው ሁሉ ይባረክ። አባቶ ያንተን ወደሚያከብር በአብ በወልድ በመንፈስ ቅዱስ የሚያምን ኢየሱስ ክርስቶስ መካከለኛ ወደሆነ ወደ ትክክለኛ ቤተ ክርስቲያን ጌታ ሆይ መርተህ እንድትወስዳቸው፣ በቤት እንድትተክላቸው፣ እንድታሳድጋቸው ደግሞ ከክፉ ሁሉ ደግሞ እንድትጠብቃቸው፣ ሰላማቸው፣ እረፍታቸው ሁሉ ከዚህ ደቂቃና ሰከንድ ጀምሮ የበዛ የጨመረ እንዲሆን፣ የሚዋጋቸው ክፉ ሁሉ በኢየሱስ ስም እንዲመታ እግዚአብሔር ሆይ ሕይወታቸው ነፍሳቸው ሁሉ ጌታ ሆይ አንተ እንድትረከብ፣ አንተ እንድትቆጣጠር፣ ከክፉ ሁሉ ጌታ ሆይ አንተ እንድትጠብቃቸው፣ ዘመናቸው ሁሉ በቤት እንዲያልቅ አምላኬና ፈጣሪ ሆይ እንድታሳድጋቸው እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ስለ እነዚህ ወገኖቼ ሁሉ ተመስገን። ስለነበረን ጊዜ ሰዓት ሁሉ አባቶ ተባረክ። ሳምንታችንን ጊዜያችንን ሁሉ አንተ ተረከብ። ስለተናገርከን ደግሞ አባቶ ተመስገን። የሰማነው ቃል ደግሞ በእምነት ተዋህዶ 30፣ 60፣ 100 ፍሬ እንድናፈራ አንተ እርዳን። ስለ ሁሉም ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁን በኢየሱስ ስም። ሃሌሉያ። ኢየሱስ ጌታ ነው። እንግዲህ ፕሮግራማችንን ጨርሰናል። ጌታ ተናግሮናል። እንግዲህ ደግሞ በሚቀጥለው ሳምንት በሚቀጥለው ጊዜ ደግሞ በሕይወት ብንኖር ጊዜውን እድሉን ጌታ ቢሰጠኝ በፊታችሁ በሌላ ሀሳብ በሌላ ቃል ቀርባለሁኝ። ጌታ ኢየሱስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።